የሆነ የደበቅሽው ነገር እንዳለማ አውቄብሻለሁ።
አባዬን ገደሉት።
ምን?
ምን እየሰራሽ እንደሆነ በደንብ ነው እሺ።
አንቺ አይደለሽም የቀጠርሻት፣ እኛ ነን የቀጠርናት። ገብቶሻል?
ኧረ ጋሼ ተው፣ ባለትዳር እኮ ነው።
መቼም ከእኔ የምክር አገልግሎት ፈልጋ አይደለም ማለት።
ቶሎ በይ፣ ቶሎ በይ፣ መኪና ደውይልኝ እስኪ። ነይ እስኪ ቶሎ በይ ይዘሻት ነይ።
እትዬ ስጦታዬ እንዴት ናት?
አላቅም እናና፣ ዶክተሮቹ ትነቃለች ነው የሚሉት። ምን እንደማድረግ አላውቅም።
እንዴ አረ ሜሉ ተረጋጊ፣ እግዚአብሔር አለ፣ ምንም አትሆንም።
እሺ ዶክተሮቹ ምን አሉ?
ዶክተሮችማ ቀለል አድርገው ለጊዜው ደህና ናት ትነቃለች ነው የሚሉት፣ ግን ሰውነቷ እንዳለ ተመርዟል እያሉ ነው።
ተመርዛለች? ቆይ እንዴት?
አላውቅም። ሆዷን አጥበውታል። በ24 ሰዓት ውስጥ ትነቃለች ነው የሚሉት። እኔ አሁንስ ምን እንደማደርግ አላውቅም። በጣም ነው የጨነቀኝ።
እንዴ ሜላት፣ ቆይ ምን አይነት ወሬ ነው የምታወሪው?
ኧረ እትዬ እንዴ የሰይጣን ጆሮ ይደፈን። ፈጣሪ አለ፣ እሱ ይጠብቃታል።
እናና ቆይ ግን ምግቡን ስትሰሪ በንጽህና አልሰራሽውም እንዴ?
ኧረ እትዬ እኔ በትክክል ነው የሰራሁት፣ ግን ምን እንደተፈጠረ አላውቅም።
ምን እንደተፈጠረ አታውቂም? ልጅቷን ገለሽ ስታበቂ ምን የምታውቂው ነገር የለም?
ምን እያልሽ ነው? ለዚህ ነገር እኔን ተጠያቂ እያደረግሽ ነው?
እና ከአንቺ ውጪ ይህን ምግብ የሰራልህ ደግሞ ለእሷ ብቻ ተለይቶ። ቆይ ይህቺ ሕፃን ልጅ ምን አደረገችሽ? አንቺን ወዳ ስርስርሽ ስላለች ነው?
ኧረ በፈጣሪ እንዴ! ቆይ እኔ እንዴት እንደዚህ አደርጋለሁ እንዴ? ለዛው ምንም ማታውቅ ሕፃን ልጅ ላይ።
ሆን ብለሽ ነው ያደረግሽው። ሲጀመር እኛ ላይ አልመችሽ ሲልሽ እዚች ሕፃን ልጅ ላይ የበቀል ጥማትሽን ነው የተወጣሽው።
አረ ሜሮ ምን ሆናችሁ ነው? ልጄ እኮ ታማ ሆስፒታል የተኛችው። ምን አድርጊ ነው የምትሉኝ? ቆይ
ሜሪዬ፣ አሁን ምን ልታደርጊ ያስበሽ ነው?
ይኸውልህ ያቺ እናና ተብዬዋን ማስወገድ።
አንቺ ልጅ እማይሆን ውሳኔ ወስነሽ ራስሽን ዘብጥያ እንዳታገኝ።
ይኸውልህ ከገባም ሁለታችን አንድ ላይ ነው፣ እሺ? ብቻዬን አይደለም።
በቃ የምትፈልጊውን ነገር ለማድረግ ወደኋላ አትይም አይደል?
ትሰማለህ? በመንገዴ ላይ የሚመጡብኝም በሙሉ አንድ ባንድ አስወግዳቸዋለሁ። ምክንያቱም ከዓላማዬ እንዲያሰናክሉኝ ስለማልፈልግ። አሁን ያመጣልኝ ስጠኝ።
ተጠንቀቂ። ይሄ ነገር ቀልድ አይደለም። እንደምታዩ ልክ እንደ ቅመም ነው። መጠኑ ከበዛ እስትንፋስና የደም ዝውውርን በማዛባት ወዲያው ይገላል። በቃ ወዲያው ወደ ሕክምና ቦታ ላይ ካልተወሰዱ መጨረሻው ሞት ነው።
በጣም አመሰግናለሁ። ይኸውልህ ይህንን ነገር ሰጣትና ከዛ እዛው kitchen ውስጥ ልክ እንዳይጥ አንደፋድፌ ለአንዴና ለመጨረሻ ጊዜ አስወግዳታለሁ። ከዛ ወደ አባቷ እልካታለሁ ማለት ነው። የእናና ነገር አበቃ።
ቆይ ተመርዛ እንደሞተች ቢታወቅስ?
በፍጥነት እኔ ወደምፈልገው ሆስፒታል እንልካታለን። ከዛ የማውቀው ዶክተር አለ። እሱ ነገሮችን አደባብሶ እንዲያልፈው እናደርጋለን። ከዛ ልጅቷ እንደደረሰች ትሞታለች። የሞተችው ደግሞ በምግብ መመረዝ ነው ይባላል። በቃ አለቀ። ከዛ የእናና ጉዳይ አበቃለት።
እኔ ግን በጣም ፈርቻለሁ።
ከዚህ አትንቦቅቦቅብኝ። እሺ አሁን ሂድ ሂድ አንተ። ሜሪ፣ የአንቺ እንደዚህ ማልቀስ እኮ ምንም እኮ አይጠቅምም። በቃ ጠንከር ማለት እኮ ነው ያለብሽ።
እኔ ተጎድቼ ልጄ ደህና በሆነችልኝ። እስካሁን ድረስ እኮ አልነቃችም ሜሮን።
ፈጣሪ አለ ሜሉ፣ እባክሽ።
ማማ እኮ ገና ትንሽዬ ልጅ ነች። ህመሙ እንዴት ነው የምትቋቋመው? አሁን ምን ሆና ይሆን? እሺ
ይሄ ሁሉ የኔ ጥፋት ነው እትዬ።
ይሄ ማንም ጥፋት አይደለም። የተፈጠረውን ነገር ጊዜ ራሱ ይፈታዋል።
ጥፋትሽንም ማመንሽ አንድ ነገር ነው።
ዳዊት፣ ልጄ ደህና ናት?
አንቺ ነሽ አይደል ይሄን ያደረግሽው?
ምንድን ነው የምታወራው?
ማስመሰሉንማ በጣም ትችይበታለሽ። ቆይ አንቺ ምን አይነት ሰው ነሽ ግን?
ዴቭ፣ ምንድን ነው ነገሩ?
አንቺ ምን አይነት ሰው ነሽ ግን? አንቺ እቺን ምንም የማታውቅ ምስኪን ሕፃን ልጅ ትመርዣታለሽ። አንቺ ምን ባደርግ አንቺ ውሻ!
ዳዊት በቃ እረፍ።
ሜሮን ይኸውልሽ አንድ ነገር እወቂ። ልጄ አንድ ነገር ትሁንና ሲጥ አድርጌ እገልሻለሁ። እሺ?
ዴቭ፣ ለምንድን ነው የተፈጠረው ነገር ማታስረዳኝ?
ሜላት ራሷን ጠይቂያት። ምን እንዳደረገች ራሷ በደንብ አድርጋ ታውቃለች።
ሜሮ ምንድን ነው?
አረ እኔ ምንም ያደረግኩት ነገር የለም። በቃ የሆነ ነገር ሲፈጠር ሁልጊዜ ጣትህን ወደ እኔ ነው አይደል የምቀስረው እንዴ?
ዝም በይ። የባለፈው ሰውዬ ነው አይደል የተባበረሽ?
ማለት ማን ነው እሱ?
ባለፈው ከአንድ ሰውዬ ጋር በር ላይ ቆመሽ ስታወራ አይቼሻለሁ። ገንዘብ ሰጥተሽዋል። ገንዘብ ደግሞ በባዶ አይደለም የሰጠሽው፣ መርዙን ያቀበለሽ እሱ ነው። የሆነ ነገርማ ተቀባብላችኋል።
ቆይ ምን እያወራ ነው? በፈጣሪ።
ሜሮን፣ ዳዊት የሚያወራው እውነት ነው?
እኔ በፍጹም እንደዚህ አይነት ነገር አላደርግም። ቆይ ግን ለምንድን ነው ሁልጊዜ እኔ ላይ እንደዚህ አይነት ነገር የምትፈርዱት? እኔ ነኝ ጥፋተኛ አይደል? ሁልጊዜ ችግር ፈጣሪ እኔ ነኝ አይደል? ተበዳይና ተጎጂ እኔ ነኝ። ቆይ ምን አድርጊ ነው የምትሉኝ?
ዴቭ፣ ምንድን ነው ያደረግከው?
ምን አደረግኩ? እውነቱን ነው የተናገርኩት። ከእሷ ውጭ ይህን ነገር ማንም ሊያደርገው አይችልም።
እንዴት በዚህ ነገር እርግጠኛ ሆነህ ታወራለህ? በጣም እኮ ነው ያዘነችው።
ያ ዞምባ ስታለቅስ እውነት መስሎሽ ነው? አመንሻት? ከእሷ ውጭ ይህንን ነገር ማንም ሊያደርገው አይችልም። በደንብ አድርጌ አውቃታለሁ።
ዴቭ፣ ነገሮች በጣም እየተደራረቡ ነው። ቆይ ምንድን ነው?
አይዞሽ፣ ሁሉም ነገር ይስተካከላል። አንቺ እንደዚህ አትሁኚ።
እሺ፣ አሁን ልጄ እንዴት ነች?
እስካሁን ድረስ አልነቃችም፣ ግን ሁሉም ዶክተሮች እየተረባረቡ ነው።
እኔ በጣም እየፈራው ነው። እሺ፣ አሁን እዛ ማን አለ?
እማማም አለች፣ እነ ጌታቸውም አሉ። ምንም ነገር አታስቢ።
በቃ እኔ ማማ ጋ ሄጄ ልቀይራት፣ እሷን ቤቷ ሄዳ ትንሽ ትረፍ። ናና የምሄደውን ነገር አዘጋጅልኝ።
እናና።
ጋሼ እንዴት ነህ? ስጦታዬ እንዴት ነች?
ደህና ናት። አንቺ አታስቢ።
ውይ ጋሼ በእኔ ምክንያት ነው አይደል የሁሉ ነገር የተፈጠረው?
ቆይ እስኪ ናና፣ በትክክል በዛ ሰዓት ምን እንደተፈጠረ ልታስረጅኝ ትችያለሽ?
ይኸውልህ ጋሼ፣ እኔ እንደ ሁልጊዜው ስጦታ የምትወደውን ሩዝ እየሰራው ነበረ። ከዛ ድንገት አጋጣሚ ውሃ ልቀዳ ወጣሁ። ስመለስ ደግሞ ሜሮን እየሮጠች ወጣች።
ሜሮን?
አዎ።
ቆይ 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 ቆይ፣ ምግብ ውስጥ የጨመርሽው ቅመም ወይም ምናምን ነገር አለ እንዴ?
አዎ፣ ሁሌ ሩዝ ስሰራላት የምጨምረው ቫይታሚን አለ፣ ቅመምም አለ።
እ?
እነሱን የጨመርኩት ግን ካለወትሮ ደግሞ ትንሽ ሽታው ተለይቶብኝ ነበር።
የት አለ?
ይኸው እቃው ይሄ ነው።
ምንድን ነው የሚሸተው እንደዚህ?
እኔ እንጃ ጋሼ፣ እኔም እኮ ግራ ገብቶኝ እኮ ነው።
ይሄን የጨመርሽው?
አዎ፣ ግን ሌላ ጊዜ ስጠቀም እንደዚህ አልነበረም። ለልጅቷ የሚጠቅም ቫይታሚን ነው ብዬ እኮ ነው ጋሼ።
ወይኔ ልጄ፣ ወይኔ።
እውነት ይቅርታ ጋሼ፣ በእኔ ምክንያት ነው ሁሉ።
እና ተይ፣ አውቀዋለሁ የማን ስራ እንደሆነ።
ስጦታ ስጦታ እኔ ጣጣ አያልቅም እንደው።
ምንድን ነው?
እዚህ ቅመም ውስጥ ነው የጨመርሽው?
ምንድን ነው እሱ?
መርዙን እዚህ ቅመም ውስጥ ነው ወይ የጨመርሽው ሜሮን?
በፈጣሪ ስም ቆይ ስለምንድን ነው የምታወራው?
ምንድን ነው ሀሳብሽ አንቺ? አንድ በአንድ እንዳለ ለቅመሽ ጨርሽና እንደምትፈልጊው።
ምን ተፈጥሮ ነው? ምን ሆናችሁ?
አሽቸው እስኪ ይሄንን አሽቸው።
ምንድን ነው? እኔ ምን አውቃለሁ? ምናልባት ስለቆየ ይሆን?
አንቺ ነሽ አንቺ ነሽ ያደረግሽው። ሆን ብለሽ መርዙን እዚህ ቅመም ውስጥ ጨመርሽበት። ከዛም በኋላ እናና ሳታ ቅመም ነው ብላ ምግብ ውስጥ ጨመረችው። ሁሉም ነገር እሷ ላይ ተሳበበ። አንቺ ቆይ ምንድን ነው ሀሳብሽ? ምንድን ነው የምትፈልጊው ነገር?
አምላኬ ሆይ፣ ቆይ ምን አይነት ወሬ ነው ግን የምታወራው?
ዳዊት ተረጋጋ። መርዝ እኮ እንደዛ አይሸትም። ምናልባት ስለቆየው ነገር ተደባልቆበት ይሆናል።
አምላኬ ሆይ ግልጽ እኮ ነው። በቃ እሷ ነች ያደረገችው።
ሜሉ እመኚኝ፣ እኔ እንደዚህ አላደረግኩም። ቆይ እኔ ጨካኝ ሰው ነኝ እንዴ? ለዛውም ህፃን ልጅ ላይ።
እስኪ አንቺን እንጠይቅሽ እንጂ እንዴት እንደዚህ አይነት ነገር አይንሽ እያየ ታደርጊያለሽ? መልሽልኝ እንጂ ምን ይዘጋሻል?
ዳዊት ተረጋጋ። የተፈጠረው እኮ የምግብ መመረዝ ነው። ለዛውም እሷ እንዴት እንደዚህ አይነት ነገር ታደርጋለች? ልጇ እኮ ናት።
ምን ይታወቃል? ምን ይታወቃል? ከዚህ በኋላስ ሌላ ነገር ለማድረግ እያሰበች አለመሆኑን ምን እናውቃለን?
እፍ ዳዊት፣ ያለብኝ ችግር ይበቃኛል። እሺ ከዚህ በላይ ሌላ ችግር አትፍጠርብኝ።
ይኸውልሽ ሜሮን፣ በዚህ አያበቃም። ሁሉም ነገር በዚህ አያበቃም። እያንዳንዱ ነገርሽን እከታተለዋለሁ። እሺ፣ በደንብ እየተከታተልኩሽ ነው። በደንብ።
እኔ አሁን ስልችት ነው ያለኝ። እዛው እናቴ ጋር ብሄድ ይሻለኛል። በቃ እኔ ካለው መቼም ሰላማችሁን አታገኙም።
ሜሪ ደግሞ ምን አይነት ወሬ ነው? ምን እያልሽ ነው?
ሁላችሁም አጭበርባሪ፣ አስመሳይ አድርጋችሁ ነው የምትቆጥሩኝ።
ሜሪ እንደዛ እኮ አላሰብኩም። ለምንድን ነው እንደዚህ የሚሰማሽ? ታውቂያለሽ፣ አንድ ያለሽን ጓደኛዬም እህቴም አንቺ ነሽ። ስለዚህ ደግሞ እዚህ እንድትኖሪ ነው የምፈልገው። በእናትሽ አይክፋሽ ሜሪዬ፣ በእናትሽ። ዴቭ፣ በቃ እኔ ልሂድ። እማማም እስካሁን ድረስ ይደክማታል።
ጥሩ በቃ ቆይ ራይድ ልጥራልሽና እንሄዳለን።
እሺ።
ሜሉ፣ አሁንም እንደተናደድሽብኝ ነው አይደል?
ዴቭ ምን ሆናል? እኔ በዚህ ሰዓት እንደዚህ አይነት ነገር የማስብበት ሰዓት ላይ አይደለም ያለሁት። አሁን የሚያሳስበኝ የልጄ ደህንነት ብቻ ነው። ስለሌላ ነገር መስማትም ማሰብም አልፈልግም።
ለነገሩ ልክ ነሽ። ሁሉንም ነገር ጊዜ ይፈተዋል።
አዎ እንደዛ ነው የሚሻለው። አሁን እኔ ልሂድ።
በቃ እኔ ሜሮንንም እኮ መናገር ፈልጌ አይደለም። አውቃለሁ ዶክተሩ እንድንናገራት አይፈልግም፣ ግን ምን ላድርግ?
ዴቭ ከዚህ በፊት በደንብ ሰምተሃል አይደለ? ነገሩ እየተባባሰ ነው የሚሄደው ብሎካል። ስለዚህ ለምን እንደምትደግመው?
በቃ ጉዳዩን አንድ ጊዜ አጣርቼ እስክደርስበት ድረስ ብቻ ነው።
እሺ አሁን ደውላ።
በቃ እየወጣ እናናግረው። አዎ መጥቷል መሰለኝ። Hello። አዎ በመታጠፊያው በመጀመሪያው መታጠፊያ በኩል።
ቆይ አንተ አትሄድም።
ግባሽ። እሺ እሺ።
ስልክ ውስጠኝና እንሄዳለሁ። አንተ እዚሁ ነው ማደር ያለብህ። የሆነ ነገር ሊፈጠር ይችላል። እማማን ጌታቸው ይዟት ይመጣል ወይ ቤቷ ይወስዷታል።
በቃ እኮ እሺ፣ ላደርስሽ ነው እመለሳለሁ እኔ።
ውይ በስመ አብ ወወልድ ወመንፈስ ቅዱስ። ምነው ሜሪ?
የምን ሜሪ ነው ደግሞ? ተንኮልሽ እንዳይታወቅብሽ ውሸትሽን አቀነባብረሽ ዳዊትን አሳመንሽው አይደል?
አረ የምን ፈጠራ ነው እንዴ? አረ ራሱን እውነቱን የደረሰበት።
የምን እውነት? ሁሉም ነገር ውሸት ነው። ያቀነባበርሽው ደግሞ አንቺ ራስሽ ነሽ።
አረ በማርያም እኔ ምንም የማውቀው ነገር የለኝም።
አታውቂም? ውይ በጣም አዘንኩልሽ። እስስት። ቀጣይ ውስጥሽ ያለው ሌላ ሰው ማን ነው እቅድሽ? ንገሪ፣ ማን ነው እቅድሽ?
አረ በእናትሽ ምን እያልሽኝ ነው እንዴ? እኔ ምንም የማውቀው ነገር የለኝም።
አረ እባክሽ ተጨነቅሽ። ገና እውነቱን እስከማውቅ ድረስ በደንብ አስጨንቅሻለሁ። እሺ ለሕፃን ልጅ የማይራራ ልብ ካለሽ ለእኛ ለትልልቆችም ምን እንደምታደርጊ ማን ያውቃል?
ምን ሆናችሁ ነው?
ደህና ዋልክ ጋሼ? ደህና መሸህ?
እናና ደህና ነሽ?
ደህና ነኝ፣ አታስብ።
ምን እያለችሽ ነበር?
አረ ምንም የለም ጋሼ፣ እንደዚሁ እያወራን ነበር። ኧረ
ያደረገችሽ ነገር አለ እንዴ?
አይ እንደዚሁ ነው፣ አልጎዳችኝም።
በፈጣሪ ስም ቆይ ምንድን ነው የሚሻላት? ምንድን ነው ባደርግ የሚሻለኝ? እኔስ ከልጅነቷ ጀምሮ ችግር ፈጣሪ ነች። አንድ ችግር አያጣትም። ይኸውልሽ እናና ጥንቃቄ አድርጊ። በተለይ እኛ በሌለንበት ሰዓት እቺ ልጅ ምን ልታደርግ እንደምትችል አናቅም። አንቺ ግን በደንብ ተጠንቀቂ አደራሽን። ግቢና እረፍት አድርጊ። እንደምን አደርክ ዶክተር? ይቅርታ በጠዋት ደወልኩብህ መሰለኝ።
ምንም ችግር የለውም። እኔም ተነስቼ ነበር። ሰላም አደርክ?
ደህና እግዚአብሔር ይመስገን። እንዴት ነህ ዶክተር?
ስጦታ እንዴት ናት? ነቃች?
ያው ነው እባክህ፣ ምንም አዲስ ነገር የለም።
አይዞ ምንም አትሆንም። መርዙ በውስጧ ስለተሰራጨ ድካም ነው እንጂ ትነቃለች።
እስኪ እንግዲህ ፈጣሪ ያውቃል። እኔ የምልህ ዶክተር፣ አንድ ነገር ልጠይቅህ ፈልጌ ነበር።
ምን ነበር?
አንድ የሆነ ላቦራቶሪ ማጣራት የምፈልገው ነገር ነበር።
ምን ነበር ላቦራቶሪው?
ዶክተር፣ በስልክ ከማውራህ ወይ ልምጣና በአካል እናውራ።
በጣም ጥሩ። እኔም ከቤት እየወጣው ነው።
እሺ፣ እሺ፣ እመጣለሁ። እሺ።
እንዴ ሜላት አልመጣችም እንዴ?
አዎ አልመጣችም። ቁርስ ላቅርብ እንዴ?
አይ ይቅርብኝ። እኔ የምልሽ የሰማሽው አዲስ ነገር አለ እንዴ?
አረ ምንም የለም። እንደው እንዴት ሆነ ይሆን ግን?
እንዴት አደራችሁ?
እንዴት ነሽ ሜሉ? ምን ነው ሰላም አይደለም እንዴ?
አረ ሰላም ነው። እስካሁን ድረስ አለመንቃቷ በጣም ነው ያስጨነቀኝ።
ሜሉዬ ዶክተሮቹ ምን አሉ?
እነሱማ ምን ይላሉ? ትነቃለች ነው የሚሉት። በግልኮስ መድኃኒት እየሰጧት ነው። ካፏ ደግሞ ፈሳሽ ነገር እየወጣ ነው። በምግብ ሰውነቷ ተመርዟል ነው የሚሉት። ግን ምን እንደማደርግ አላውቅም። እማማ አልተነሳችም እንዴ?
አልተነሱም እስካሁን።
ደክሟታል ማለት ነው። ትተኛ በቃ ተያት።
እና እዛ ማን አለ?
እዛ ጌታቸው አለ። ዳዊት የት ሄዶ ነው?
ጋሼማ በጠዋት ነው የወጣው።
በቃ አንቺ አረፍ በይ እሺ፣ እኔ እዛ እሄዳለሁ።
እሺ በቃ ትንሽ ልረፍ። አዲስ ነገር ካለ ደውይልኝ።
እሺ በቃ ደውልሻለሁ።
እትዬ ቁርስ ላቅርብ እንዴ?
ቆይ እስኪ ሻወር ምናምን ልውሰድና ታቀርቢያለሽ።
እሺ። ውይ ዳዊቴ መጣ እንዴ? እኔ እኮ እነ ስጦታ መስሎኝ።
ሜሉስ ተኛች እንዴ?
አዎ ድክም ብሏታል።
እማማስ ሄደች እንዴ?
አዎ እሳቸውማ ተመልሰው ሆስፒታል ሄዱ።
ብቻዋን ነው? ከማን ጋር ሄደች?
አይ ሜሮን መታ ነበር።
አይ ጥሩ።
ምግብ ላቅርብልህ?
እናኔ።
አቤት ጋሼ።
ለመሆኑ ግን ምግብ በልተሻል?
ያው እንደ ነገሩ ቀምሻለሁ። የስጦታዬ ነገር አይኔ ላይ ነው ያለው። ኡፍ ጋሼ እንደው አንዴ እንኳን እጄ ባየኋት።
ችግር የለም፣ ወደ በኋላ ላይ እንሄዳለን።
እሺ ይሁን፣ እንደዛ ከሆነ አጥሚት ምናምን ላዘጋጃ።
አይ በግሉኮስ ስላለች ምግብም ፈሳሽም ነገር አትወስድም። በዛ ላይ እኮ ገና በደንብ አልነቃችም።
እሺ ታዲያ ምን ይሻላል?
እናና ይኸውልሽ የሆነውን ነገር ሁሉ አውቃለሁ። ሜሮን ሜላትን ግራ አጋብታታለች። ሁሉም ነገሮቹን የተረዱበት መንገድ ሌላ ነው። ግን እኔ በአንቺ ላይ ያለኝ እምነት በፍጹም አልቀንስም።
አመሰግናለሁ ዳዊት። ግን እኔ በጭራሽ እንደዚህ አይነት ነገር አእምሮዬ ላይ የለም።
ለዛውም ስጦታ ላይ እንዴ! ቆይ እንዴት እንደዚህ ይደረጋል?
እናና አንድ ጥያቄ ልጠይቅሽ። ያንን ምግቡ ላይ የተጨመረውን ከዚህ በፊት ተጠቅመሽ ታውቂያለሽ?
አረ በፍጹም ጋሼ። እንዴ ያው ሌላ ጊዜ እንደማደርገው ስጨምር ነው ያየሁት። ብቻ ከሌላው ቫይታሚን ጋር አብሮ ነበር ጋሼ። እንዴት ልለየው እችላለሁ?
እሺ፣ ከዚህ በላይ ምንም ማወቅ አልፈልግም። እውነት ይወጣል አይቀርም። Hello ጌታቸው፣ እንደምን ዋልክ?
እግዚአብሔር ይመስገን።
እንዴት ናት ማማ?
ስጦታ ነቅታለች።
በእውነት የምርህ ነው?
አዎ፣ ግን ዳዊት።
ግን ምን?
ልክ እንደነቃች ወደ ድንገተኛ ክፍል መልሰው ወሰዷት።
እንዴ ለምን?
እኛም አላወቅንም፣ ገና እየጠበቅን።
ምንድን ነው ጋሼ፣ ችግር አለ እንዴ?
መጣሁ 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 መጣሁ። በቃ እሺ።
ምን ነው ችግር አለ እንዴ?
ከድንገተኛ ክፍል ወጥታ ነበር፣ እንደገና መልሰው አስገቧት እኮ ነው የሚለኝ። መሄድ አለብኝ። ሜዳ ስትነሳ ተደውልኝ። እሺ።
እሺ።
የኔ ልጅ አይዞሽ፣ ምንም አትሆኝም። አምላክ ልጄን ጠብቅልኝ።
ሜሉ፣ እኔ እዚህ ሆስፒታል ውስጥ የኤልዱን ፊት በመስታወት እያየሁ ልቤ እየደማ ነው። አንቺ ደግሞ ቤት ውስጥ ከዛች ጨካኝ ሴት ጋር ብቻሽን ስትሆኚ እኔ እዚህ በሰላም መቀመጥ አልቻልኩም። ይህንን ሳሳይሽ ልብሽ እንደሚሰበር አውቃለሁ፣ ግን ከዚህ በላይ ዝም ማለት አልችልም። እውነቱን ማወቅ አለብሽ ሜሉዬ፣ እባክሽን ራስሽን አጠንክሪ።